አቤል አቡና በፓስተሩ ታግቷል ከተባለ ከ2 ቀን በኋላ ሞጆ አካባቢ መገኘቱም ተሰምቷል።
አሁን የምታወራኝ እንደ ካድሬ ነው የምታወራኝ።
ነገርኩህ እኮ።
ግራ
እንዴ እግዚአብሔር ሰው ነኝ እኮ፣ እኔ ነገርኩህ እኮ፣ ማለት እኔ እግዚአብሔር ሰው ነኝ።
አንተ ከሶስት ልጅ ከወለደች ባለቤት ጋር ከሚስት ለምን ተፋታ? ለምን ተለያየ?
እነማ
ላውራ ይሄን ነገር ስለ
ተወዳጅነትን ያተረፈው የወንዶች ጉዳይ ፊልም በአዲስ መልክ ሊመጣ ነው።
እኔ ለ10 ደቂቃ ፕሮቴስታንት ሁንና የቢልጌት ሀብት ተሰጥቶ የማቱሳላ ዕድሜ ተሰጥቶ ትኖራለህ ብባል አላደርገውም። ማርያምን ነው የምላቸው። እማላደርገው ፕሮቴስታንቶች ወንድሞችን ስለምጠላ አይደለም፣ ሃይማኖቴን ጠንቅቄ ስለማውቀው አምነዋለሁ። ያመንኩትን አውቀዋለሁ።
እግዚአብሔርም ስለፈቀደ እኛም ምርጫችን ኦርቶዶክስ ስላደረግን እግዚአብሔር የተመሰገነ ይሁን።
ሰላም ጤና ይስጥልን ውድ የአድኮ ሚዲያ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? ዛሬም እንደተለመደው እንግዲህ ወቅታዊና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ መጥተናል።
አሁ እንግዲህ በዛሬው ቪዲዮቻችን እንግዲህ ስለ አቤል አቡና አዲስ መረጃዎች ወጥተዋል። እንዲሁም የወንዶች ጉዳይ ቁጥር 3 ባለፈው እያወራንበት ነበረና ስለ እሱም እንግዲህ አዳዲስ መረጃዎች አሉን። የተለያዩ ቪዲዮዎችን ሰብሰብ አድርገን አንድ ላይ ይዘናል። እናንተ ብቻ ይህን ቪዲዮ ስትጀምሩ like አድርጋችሁ መጀመር እንዳትረሱ። ለእናንተ like ማድረግ ቀላል ነገር ነው፣ ለእኛ ግን ብዙ ጥቅም አለውና ሁላችሁም ይህን ቪዲዮ like ማድረጋችሁን እንዳትረሱ።
Subscribe ያላደረጋችሁ ደግሞ ይህን channel subscribe በማድረግ የሚዲያችን ቤተሰብ ይሁኑ። ቀጥታ ወደ መጀመሪያ ቪዲዮ እንሄዳለን።
አቤል አቡና በፓስተሩ ታግቷል ከተባለ ከ2 ቀን በኋላ ሞጆ አካባቢ መገኘቱም ተሰምቷል። አቤል አቡናም አዲስ አበባ ቦሌ ስሙ ዩጎ church አካባቢ በፓስተሩ ታግቶ ፓስተሩ መኖሪያ ቤት ውስጥ አስሮ አቆይቶ ከ2 ቀን በኋላ ትናንት ማታ ሞጆ አካባቢ በሚገኝ አንድ ፖሊስ ጣቢያ እንደጣለውም በአሁኑ ሰዓት በስፋት እየተነገረም ይገኛል። ሞጆና አቅራቢያ ያላችሁ ሁላችሁ ወገኖች አቤልን ጎብኙት እየተባለም ይገኛል። መረጃውንም አግኝቻለሁ ያሉ ቴዎድሮስ ተጫኝ ነው። በዚህ ጉዳይ ላይ ተጨማሪ መረጃ የሚሰማም ከሆነ እየተከታተልኩ የማቀርብላችሁ ይሆናል። እስከዛው ግን እዚህ ጋር ያለችዋን የ plus ምልክት የሚጫኗት። መልካም።
እንግዲህ እንደምንመለከተው እንግዲህ ማንነቱ ባልታወቀ ሰው እንግዲህ ወጣቶች የታገቱ ነው።
ፓስተር ነው እየተባለ ነው።
አዎ፣ ሰውየው ፓስተር ነው የተባለ ነው። እንግዲህ ታግቶ እንግዲህ 2 ቀን አቆይቶት የራሱ እስር ቤት
አስበዋል። ግን ፓስተር ሆኖ አስሮት ምናምን ምንድን ነው የሚያደርገው? በርበሬ እያጠነ ምናምን በጣም ነው የሚያሳዝነው።
እኔ እንጃ፣ እኔ ጳውሎስን ጳውሎስን ነው እከተላለሁ የሚል ሰው እንደዚህ ሲያደርግ
የክርስቶስ ተከታይ ነኝ የሚል ሰው ክርስቲያን የእሱ እንግዲህ እሱም የእሱ ህብረት ነው አይደለ? ፕሮቴስታንት ነው። አስሮ ምናምን እንደዚህ ማንገላታት በጣም የሚከብድ ነው። ብቻ
ብቻ እስቲ እናንተንም ሀሳብ አስተያየታችሁን comment ላይ አስቀምጡልን። እስቲ በቀጣይ ቪዲዮ ደግሞ አቤል አቡናና ፓስተሮችን ወይም ሐሰተኛ ፓስተሮችን እያጋጫቸው ያለው ጉዳይ ምንድን ነው የሚለውን በግልጽ እናሳያችኋለን። ወደ ቀጣይ ቪዲዮ እንለፍ።
አሁን የምታወራኝ እንደ ካድሬ ነው የምታወራኝ።
ነገርኩህ እኮ።
ግራ
እንዴ እግዚአብሔር ሰው ነኝ እኮ፣ እኔ ነገርኩህ እኮ፣ ማለት እኔ እግዚአብሔር ሰው ነኝ።
ኢየሱስ ተገለጠልን ይላሉ። የኢየሱስ መገለጥ መጨረሻው ግን መሬት መቀበል፣ ሀብት መሰብሰብ ነው። በቃ apostle ካድሬና ነቢያት ካድሬዎችን እናሳያቸዋለን። በተለይ በስልጣን ላይ ያለውን መንግስት በማወደስ ጥቅማ ጥቅም ለማግኘት ብቻ ሲሉ የተገኙበት ቦታ ሁሉ ልክ እንደ ማሲንቆ መቺ የውዳሴ አገልግሎት የሚሰጡ፣ በእግዚአብሔር ቤትና በእግዚአብሔር ስም የሚነግዱ አገልጋዮችን አሳያቸዋለሁ።
እንግዲህ እንደዚህ አይነት ቪዲዮዎች ናቸው እንግዲህ አቤል አቡናን ችግር ውስጥ እየከተቱት ያሉት። እንግዲህ በግልጽ አለ አይደለ ሐሰተኛ የሆኑ ፓስተሮችን በግልጽ እንግዲህ በእያንዳንዱ ቪዲዮዎቹ ላይ ይፋ እያወጣ ይገኛል።
መታ መታ ያደርጋቸዋል።
የተገኘ ነበር።
ይሄ ነቢይ ጉተማ የተባለውም እንግዲህ አሁን ሲናገር የነበረው እሱ ነው። አቤል አቡናና አስሮታል እየተባለ የነበረው።
ኧረ ተው፣ እዚህ ቀልድ ነው እሱ አይደለም።
አይ የምሬን ነው፣ እሱ ነው የሚባል።
ኧረ ተው በመብራት ይሄ ሰውዬ ያመዋል እንዴ? እርግጠኛ አይደለም ግን ያው ፓስተር እንደሆነ በግልጽ ታውቋል። ፓስተር ጉተማ ሊሆንም ላይሆንም ይችላል።
ለምን ምን ነው ፈራ አንተ?
ኧረ ይሄ ሰውዬ እዚህ ቅርብ ሻሸመኔ ነው ያለው ሰውዬው።
መረጃ አለኛ እንዴ? ምን ያመጣል?
ይሄ cut የሚደረግ ነው። ወደ ቀጣይ ቪዲዮ እናልፋለን።
አንተ ያመሃል ያመሃል፣ ጤነኛ አይደለም።
ምን ትለው? ስርዓት ይኑርህ፣ ስርዓት ይኑርህ።
ጴንጤ አይደለሁም ሃይማኖት የለኝም አላልክም? አሁን ለምንድን ነው የሚደብርህ?
ስርዓት።
ያማል።
እኔ ክርስቲያን ነኝ።
የለኝም ፕሮቴስታንት አይደለሁም አላልከኝም? ይህን ማዕረግ ከየት አገኘህ ስልህ ምን አልከኝ? ፕሮቴስታንት አይደለሁም።
የምንድን ነው ምንድን ነኝ? ክርስቲያን ነኝ።
ፓስተር የሚለው ማዕረግ ከየት አገኘህ ታዲያ?
ምን አገባህ?
ለመጠየቅ ነው። እኔ ልጠይቅ፣ አንተ ጠይቃል።
አንተ ማን ጥያቄ ያደረገ?
ዘመኑ አንተ ማን አባ ስለሆንክ ነው ሰዎችን የጠራ tube channel ላይ ጠያቂ?
ማን ነው ጥያቄ ያደረገ?
ማን አባ አደረገ? አንተ ጋዜጠኛ አይደለም፣ አልተማርክም፣ journalist አይደለም፣ ምንም እውቀት የለም። ቤተክርስቲያን ውስጥ church ውስጥ ነው ያደግከው አይደለ? ፓስተር የሚለው ማዕረግ እንዴት መቼ ከየት እንዳገኘ አናቅም።
ግን ራስን ፓስተር ሶፎንያስ ብለህ መጣ።
አንተ ምን አገባህ ነው?
ሰዎች ማቃጠል ምናምን ጀመርክ፣ ፈመስክ።
አንተ ምን አገባህ? ምን አገባህ? አሁን ይኸውልህ እንትን እየተጠቀመብህ ነው።
ይሄን ላረጋግጥ Account ኡ ይሄ ነው ማለት ነው። እዚህ ጋር 700 ሰው ቤትን ብከፍት አያይም።
ታዲያ እኔን
ሶስት ሰው አያውቅም እኮ፣ ተረጋጋ በቃ።
እኔን ነው።
እና ሀሳቤን እንድትሰማ የምፈልገው ነገር አዳምጠኝ። እኔ ቤት ነው ያለው። ተረጋጋ። ስለዚህ አንተን የጠየኩህን ጥያቄ መልስልኝ።
በእኔ ምክንያት ነው 700
ስለ እኔ ሃይማኖት ምናምን የኔ ሃይማኖት ይደርስ።
ቆይ ልንገርህ፣ ብርሃን ከጨለማ ጋር ህብረት የለውም አይደል?
ቆይ አንዴ አዳምጠኛ።
ብርሃን ከጨለማ ህብረት አለው የለውም? መልስልኝ።
ማነው ጨለማ? ማነው ብርሃን?
እኮ ንገረኛ። ከሁለት
ለምን ይሄን ጥቅስ አመጣ? አንተ ከሶስት ልጅ ከወለደች ባለቤት ጋር ከሚስት ለምን ተፋታ? ለምን ተለያየ?
እነማ አሁን የጠየቅኩህን መልስ።
ላውራ ይሄን ነገር ስለ አንተ የሚጠይቅ ሰው አረ የልጆች እናት ፈታል።
እኔ
ሶስት ልጅ አለ፣ ባለቤት ለምን ተፋታ ብዬ ልጠይቅ?
ስለጠየቅኩህ ነው እኔ የማወራው። አሁን የጠየቅኩህን ነው። ብርሃን ከጨለማ ህብረት የለውም አልኩ። ስለዚህ ከሁለት አንዱ ጨለማ ነው እኮ።
ማነው ጨለማ? ማነው ብርሃን? ይሄን መልስልኝ።
እኔማ ማምነው ፕሮቴስታንት ወይም ክርስትና በክርስቶስ ኢየሱስ ያመነ ብርሃን ብዬ ነው የማምነው።
የአርጀንቲና ዋና ከተማ ማን ናት?
ካርቱም።
እ? እዚህ ካርቱም? Social study ከመጀመራችን በፊት ያልገባ ነገር አለ?
እንዴ፣ አንተ ከመምጣት በፊት ሳጠና ነበር።
Bravo bravo፣ ጨምረሃል ማለት ነው። እሺ፣ ልክ እንደባለፈው ቀላል ጥያቄ ነው የምጠይቀህ። የሁሉንም አህጉር ነው ያጠናው?
አዎ፣ የ14ቱን አህጉር።
14ቱን? ሰባቱን ደግሞ ከየት አመጣው? ለማንኛውም ወደ መጀመሪያው ጥያቄ እንሄዳለን። የአርጀንቲና ዋና ከተማ ማን ናት?
ካርቱም።
እ? እዚህ ካርቱም? አፍሪካ ውስጥ?
ታዲያ ማናት?
ባለፈው ቦነስ አይረስ ነው ብዬ አልነገርኩም?
Shit፣ ደርሼበት ነበር።
እሽት ማድረግ ነበር ደደብ።
እንዴ።
እሺ፣ ወደ ሁለተኛው ጥያቄ። የሶማሌ ዋና ከተማ ማን ናት?
አላት እንዴ?
አላት እንዴ? ደደብ። መቋዲሾ ማለት የአንተ አባት ስም ነው? ሂድ።
አባዬ ልቀቀኝ፣ እናገርልሃለሁ። አንተ የድሃ ልጅ ልቀቀኝ።
ዜድ እንግዲህ ያንቺን አስታወሰኝ ይህ ልጅ ሳየው።
ችግሩ ምንድን ነው? ከኔ ዛሬ ቅድም ዝም አልኩ ነብይ ጉተማ ነው ብለህ አሁን ጭራሽ።
አይ አስታወሰኝ። 14 በተለይ 14 አጉሮ ያለው እኔ በአንተ ነበር ይሄን ቀልድ የማውቀው።
ኧረ በቃኝ በመቤቴ። ወደ ቀጣይ ቪዲዮ እናልፋለን። እስኪ።
እኔ ምራቄን አክቱ ብዬ አፉስ ብተፋ ምራቄን ብትውጥ immediately ነው የምትፈወሰው።
ብታስመልስስ?
Immediately ከካንሰር ነፃ ትወጣለህ።
ምንድን ነው ያሱረቅ? እሺ ምን ይባላል?
አዎ፣ አክተው አፍ ውስጥ ከተፋብህ አስበው።
እሺ ምን ይባላል የሚለውን አስገባለኝ። ማርያምን የእሱን አክታ የሚቀበል እኮ ይኖራል።
Immediately ትፈወሳለህ።
ወይኔ ወይኔ።
ኧረ እባካችሁ ንቁ ንቁ ነው የምንለው። ብቻ እስቲ ማስተዋሉን ይስጣችሁ። እንደዚህ አይነት ቦታ ላይ
ይሄ ከሞት ያስነቃል፣ ከእንቅልፍ አይደለም። እንደዚህ አይነት አባባል።
እንደዚህ አይነት ቦታ ህብረት የምታደርጉ ሰዎች ነቃ በሉ።
በጣም።
ማስተዋሉን ይስጣችሁ ለሁላችሁም። ወደ ቀጣይ ቪዲዮ እናልፋለን።
ተወዳጅነትን ያተረፈው የወንዶች ጉዳይ ፊልም በአዲስ መልክ ሊመጣ ነው። ብዙዎቻችንን ያዝናናው የዘጠናዎቹ ድምቀት እንደሆነ የተመሰከረለት የወንዶች ጉዳይ በአዲስ ክፍል ሊመጣ እንደሆነ እየተነገረ ነው። ዛሬ በተጋራው መልእክት ከአዲስ ሚስጥራዊ ፖስተር ግርጌ የወንዶች ጉዳይ ዲዲት በዘነዘና በቅርብ ቀን በአዲስ ጉዳይ ይላል። እስቲ ከወንዶች ጉዳይ የምታስታውሱትን ክፍል comment ላይ አስቀምጡልኝ።
በወንዶች ጉዳይ ላይ እንግዲህ ሸዋፈራው ፓስተር ሆኖ ነው ከች የሚለው።
እንግዲህ ከዚህ በፊት ሶስተኛውን part እኛ አሳይተናችሁ ነበር። የወንዶች ጉዳይ።
አንድ ከዚህ በፊቱ የእንጨት ቤት ኃላፊ ሳይሆን የአንድ church
ኃላፊ ነው ከች የሚለው።
እንደ ድሮ እንደ ፋይሌን አይደለም ብሬን ነው።
መድኃኒዓለም እያለ አይደለም የሚመጣው አሁን።
ጌታ።
ብቻ እስቲ ስለ ፓስተር ሸዋፈራው ደሳለኝ ደግሞ ከዚህ ቀጣይ የምንሰራቸው ቪዲዮዎች ይኖራሉ። የዩቲዩብ ቻናላችንን subscribe በማድረግ ተከታተሉን እንላለን። ወደ ቀጣይ ቪዲዮ እንለፍ እስቲ።
አንዴ ብውጠውስ?
ታንቀሽ ትሞቻለሽ ሴትዮ።
Dumbbell ስንት ኪሎ ነው ያነሳሽው?
አንቺ ኧረ ትንሽ እንዳይልሽ ይሄ መጥፎ ነገር ነው በጣም።
አይዞሽ። ውይ ውይ።
ኧረ ጠጣነት እኔ እበለዋለሁ አዎ፣ ሚካኤልን ስጥልኝ።
አይደል? አዎ።
በይ ጠጪ ጠጪ። አንቺ ሰበበኛ ሚካኤልን ስጠጪ ነው የምልሽ። ይሄ እነግርሻለሁ። አንቺ ትን እንዳይልሽ።
ግድ የለም አልጠጣውም። ልጠጣ እንዴ?
እኮ ከዚህ ትን እንዳይልሽ ነግሬሻለሁ። ይሄ አይመለስም፣ ውሃ አይደለም። ቡርቲ ተይው በቃ ተይው። አንቺ ኡራኤልን ተይው ተይው።
አልተውም። አይ no።
ውይ ሞተች እናንተ። አቤት አቤት። እኔ እኮ ሰጥሻለሁ ሽልማቱ ነው። ምን እንትን በቃ ቁጭ አድርጊ እሱን። ይኸውልሽ ሶስተኛ ላይ ደርሰናል። ሚካኤልን እኔ ሽልማቱን እኩል አካፍልሻለሁ። ቁጭ አድርጊ፣ ቁጭ አድርጊ። ትሞቻለሽ።
ቆይ ሙካ
እኮ ትሞቻለሽ። እኔ ነግሬሻለሁ። ትንሱ እየቅርባት ይችላል
ወይ እኮ እኔማ ምን እየተሰማ ምን ነው?
እያበደች እኮ ነው። ከአሁን በኋላ ትበይና
እንዲህ ስላኝ የተወኝ ነው የተወኝ ነው ሙካ የተወኝ ነው።
ሴትዮ በስነ ስርዓት የተሰራ ምግብ የማትበይ ሴትዮ፣ አሁን ነገር አታምጭብኝ እዚህ። ይሄን ሶስት ሁለት በልተሻል፣ ይበቃሻል። ሶስቱን እኔ እበላለሁ፣ ብርሽን ሰጥሻለሁ። በቃ።
ኧረ በለው እቼ ትንሱ ናት።
ውይ
ማጉረስ ይቻላል። አጉርሸዋ።
አይ አይ
አንቺ ተይ ተይ፣ በቃ ይቅርብሽ።
ቆይ ቆይ ወይኔ ወሬ ስንትን እያለኝ ነው። ወሬ አቅለሸለሸኝ።
እንግዲህ በ social media በሰፊው የምናውቃቸው እነ ሙካ ከሰሞኑ ኢቢኤስ ላይ ቀርበው ነበረና አዎ ያላቸው የእናትና የልጅ ፍቅር እንግዲህ
በጣም ነው ደስ የሚሉት። በተለይ እናትየው ለልጅቷ ያላት እንትን ብሩን ሰጥሻለሁ አለች።
በጣም አካፍልሻለሁ በቃ እኔ ሶስቱን ጨርሼ አንቺ ብቻ ተይው እያለች አዎ በጣም ደስ ይላሉ በእውነት።
ቤት ምግብ ማትበይ።
እንግዲህ ይህን ቪዲዮ like ማድረግ ሁላችሁም አትርሱ። ወደ ቀጣይ ቪዲዮ እንለፍ እስቲ።
Hello.
በዚህ ይሳቃል።
አይደለ እኔን ያስቀድመኝ ብለህ ስትጸልይ ቀድመህ ከስር
አትበል ቀደም ቀደም ትሆናለህ።
ቀድሞ ገባ
ደም በደም ይሄ ነው።
ደም በደም ብቻ።
አንዳንድ የመቃብር ቦታ ላይ ትንሽ ጥንቃቄ ያስፈልጋል። ወደ ቀጣይ ቪዲዮ እንለፍ።
በዚህ ሰዓት አንድ መነጋገሪያ የሆነ መረጃ ልንገራችሁ። ሁላችንም የምንወደው ሊቀ መዘምራን ይልማ ኃይሉ በቅርቡ በራሱ የዩቲዩብ ቻናል ማለትም ይልማ ኃይሉ በሚለው ማለት ነው የለቀቀውን ድሃ ራሱን ላንተ ይተዋል የሚልም መጠሪያ ያለውን አዲስ አልበም በበርካቶች ዘንድ ተደማጭ መሆኑ ይታወቃል። ታዲያ ይህንን መዝሙር ሙሉ ገቢው ለአንድ ግብረሰናይ ድርጅት መሰጠቱን ሰምቻለሁ። ነገሩ እንዲህ ነው። በዘመናችንም ለኦርቶዶክሳውያን በተለይም ደግሞ ለወጣቱ ትውልድ ትንሣኤ ከሚሰሩ ተቋማትም አንደኛው የሆነው የመክሊት ግብረሰናይ ማህበር ይባላል። አሁን ወቅቱ የፍልሰታ ጾም ወቅት ሲሆንም በቅድስት ድንግል ማርያም ሞትና ትንሣኤ እንዲሁም እርገት ውስጥ እግዚአብሔር ምን ያህል አብዝቶ እንደወደደንና እርሱ የእኛን ስጋ ነስቶ ሞታችንን በመሞትም በትንሣኤው ትንሣኤያችንን ማረጋገጡን የምናረጋግጥበት ነው። ለዚህም ነው ታዲያ ቤተክርስቲያን ትንሣኤዋንም እንደ ልጇ ትንሣኤ እናከብር ዘንድ የምታስታውሰን። ታዲያ መክሊት ግብረሰናይ ማህበርም የወጣቶችን ኢኮኖሚያዊ አቅም በማሳደግም የወጣቱን የቤተ ክርስቲያንና የኢትዮጵያን ትንሣኤ የማየት ራዕይ ይዞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የማህበራት ምዝገባ ውስጥ የተመዘገበ ማህበር ነው። የማህበሩ የክብር አምባሳደር የሆኑት ሁላችንም የምንወዳቸው ሊቀ መዘምራን ይልማ ኃይሉ ሲሆኑ በወጣቶችና ሕፃናት ዘንድ ተወዳጅ የሆነውንም ጾመ ፍልሰታ ዝማሬዎቹን በማዳመጥ እንዲሁም ደግሞ ከላይ በተቀመጡ የባንክ አካውንቶችም ይህንን ታላቅ ዓላማ ይዞ የተነሳን ማህበሩን በመደገፍም አዲስ ዓመት በወጣቶች ሕይወት ላይ ትንሣኤ የሚታይበት እንዲሆን ያደርጉ ዘንድ ጥሪ ቀርቦላቸዋል።
በእውነት በጣም ደስ የሚል ነገር ነው። ሊቀ መዘምራን እጅግ በጣም ተወዳጅ ዘማሪ ናቸው። በእውነት በእድሜና በጸጋ በቤተክርስቲያን ውስጥ ያርዝምልን።
አሁን እንግዲህ ይህን ማህበር ደግሞ ሁላችንም ልንደግፈውና ልናበረታተው የሚገባ ተግባር ስለሆነ ሁላችንም የአቅማችንን ከላይ በተቀመጠው account እንድናስገባ እንጠይቃችኋለን። ለዛሬ የነበረ ቪዲዮችንን በዚሁ ጨርሰናል። የዩቲዩብ ቻናላችንን subscribe ማድረግ አትርሱ። ሁላችሁም ደግሞ ይህን ቪዲዮ like በማድረግ ተባበሩን። ሀሳብ አስተያየት ካላችሁ በ comment መስጫው ቦታ ላይ አስቀምጡልን።
የዛሬ ቪዲዮን በዚህ ጨርሰናል። ቀጣይ በሌላ አዝናኝና አስተማሪ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።